አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። አልሙሂም ትናንትና የሆነ ቪዲዮ ለቅቄ ነበር ስለ አብዱ። ስለ አብዱ ያላወቃችሁ ልጆች ያላችሁ እንደተረዳሁት ከሆነ፣ የደነገጣችሁ ደግሞ ይቅርታ ላላህ ብላችሁ አፉ በሉኝ። ምክንያቱም ይሄ ኢና ሊላህ ወኢና ኢለይሂ ራጂዑን ማለት እኮ አንድ ሙስሊም ሙሲባ ሲደርስበት ጊዜ ኢና ሊላህ ወኢና ኢለይሂ ራጂዑን ይበል። ምክንያቱም ያ ሙሲባ ያው በቃ እኛ ከአቅማችን በላይ የሆነ ነገር እኛም ያለነው ወደ እሱም ተመላሾች ነን አይደል እንዴ ትርጉሙ? አብዱ ሞተ ብዬ እኔ title ጽፌያለሁ? አልጻፍኩም እኮ። አብዱ ሞተ ብያለሁ እንዴ? አላልኩም። ግን ስለ አብዱ የተፈጠረበት ነገር፣ በአብዱ ምን ተከስቶ ነው፣ አብዱ ላይ አብዱ የት ነው ያለው ምናምን ብላችሁ ገና እንደተረዳኋችሁ ከሆነ ምንም ያላወቃችሁ ልጆች አላችሁ። አብዱ የት እንዳለ፣ በአብዱ ምን ተከስቶ እንደሆነ ያላወቃችሁ ልጆች አላችሁ፣ እንደተረዳሁት ከሆነ ማለት ነው። እኔ መጀመሪያ ማለት ነው መጀመሪያ ልጁ የሞተ ጊዜ ቪዲዮ ስሪ ተብዬ ነበር። ገና አዲስ ዩቱብ ጀምሬ ነበር የዛኔ ማለት ነው። ግን አልሰራውም። ምክንያቱም ህግ የያዘው ነገር ስለሆነ ከባድ ነው። እናንተ ከህግ እንትን ብላችሁ መውሰድም መረጃ ማውጣትም አትችሉም። ህግ ነው። ገባችሁ? ግን በዋስ ተለቀቀ ሲባል አንዴ ተለቀቀ ተብሎ ነበር፣ ግን አልተለቀቀም ነበር። ውሸት አታውሩ ብዬ እንደውም እኔ ቪዲዮ ሰርቼ ነበር የሆነ ሰዓት ቅርብ 2 ወር ምናምን ቢሆን ነው። ከዛ በኋላ ደግሞ የልጁን ፎቶ ተልኮልኝ ነበረ። የዛኔ ቪዲዮ ስሪ፣ ያው በዚህ ሰዓት ስለሆነ ያኔ ችግር አለው፣ ሁሉም እየሰራበት ነው ምናምን ተብዬ ነበር። አልሰራውም። Okay፣ አብዱ ምን ሆኖ ነው ከሚዲያ ጠፍቷላ? ይሄ ልጅ እኮ የሚሰራው ስራ ነበረ፣ ሚዲያ ላይ እናውቀው ነበረ። ቲክቶክም ላይ ዩቱብም ላይ ይሰራ ነበረ አብዱ ማለት ነው። እና የሞተውን ወንድሜ ነው፣ አብዱን ወንድሜ ነው፣ የገደለውን ወንድሜ ነው። ሱብሃነላህ። ሙስሊም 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 ያኔ ሙስሊም በአንድ እናት ባይወለድም ሙስሊም እህትና ወንድም ነው ለእኔ ሁላቸውም። ግን ማን ያጠፋው፣ በምን ተነሱ፣ በምን አላቅም ነበር። እንደውም አጃይባ ስታወራ ነው እንጂ እኔ የተረዳሁት አብዱ ገደለ፣ አብዱ ቤት ገባ እኛ የተባልነው ነው ሚዲያ ላይ የሚወራው ወይ ደግሞ ከአንዳንድ ሰዎች እንደዚህ መረጃ ከሚያመጡ ሰዎች ነው የምንሰማው እንጂ እኛ ቦታው ላይ አልነበርንም። በሰው መፍረድ አንችልም እኮ። አብዱ ገድሏል አላቅም። ግን እነዛ ሰው ልጆች ደግሞ በምን እንደተጣሉ ራሱ እኮ ገዳይና ተገዳይ በምን እንደተጣሉ ራሱ አናቅም ነበረ። አሁን አጃይባ ይሄንን መረጃ share አድርጉልኝ፣ copy link አድርጉና ለወጣቶች ይጠቅማል። ወጣቶች ወይ በጊዛችሁ በአግባቡ ጊዛችሁን በአግባቡ ተጠቀሙ፣ በቃ አግቡና በስነ ስርዓት ባህላል ኑሩ የሚለው ምክር ስላስተላለፈች እኔ ደግሞ በቃ ለምን ዩቱብ ላይ ወስጄ share አላደርገውም ብዬ የራሴንም ሀሳብ ጨምሬ እንደገና እናት አባት ደግሞ ለልጆቻቸው የሌለ ወኔ መስጠት የለባችሁም፣ ጥሩ ነገር ስበኩ፣ ሰላምን ስበኩ የሚለውን እንትን ለማለት ነው። ሰዎች ያኔ ከሀራም እንዲሪቁ፣ መጥፎን ነገር እንዳይለማመዱ፣ ይሄ ነገር ወዴት እየሄደ ነው፣ እንዴት ይሆናል የሚለውም ሰው በዚህ የሆነ በአንድ ሰው እኮ በአንድ ሰው በደረሰው እንትን ሙሲባ ያኔ አይቶ ኧረ ይሄ ነገር አልቀርበውም ይላል። በተለይ ወጣትነት በጣም ከባድ ስለሆነ አብዱ ወጣት ነበረ፣ ያም የሞተው ልጅ ወጣት ነበረ። ያሳዝናል። በአጭር ቀርቷል። የሞተው ሞቷል። ግን ያለው ግን አብዱ አጥፍቶ ይሁን እሱ ተባብሮ ይሁን አላሁ አለም አናቅም አይደል እንዴ? እንደዛ አትበይ፣ ባላወቅበት አትበይ ብሎኛል አንድ ወንድሜ ሙከምል። እኔ ያው አላወቅኩም። በእርግጥ የአንዳንዶቹ comment ያስቃል። ሱብሃነላህ፣ ቪዲዮን ሳታዩ ውሸታም ምናምን አትበሉ እና አብዱ በሰው መግደል እኮ ተጠርጥሯል። ሰው ገለሃል፣ አንተ ተባብረሃል፣ የገደለውን ልጅ ቤትህ ያስገብታል ተብሎ አንዳንዶቻችሁ ምንም አታውቁም። ስለ አብዱ የደረሰበት ምንም ነገር አታውቁም። ሰውም እንደሞት አላወቃችሁም። Comment የምታደርጉ ልጆች ማለት ነው በተለይ። እና ያው ቤተሰቦች የሚያውቁኝ ያውቃሉ። ይሄን መረጃ የሚያውቁ አብዲን ማያውቀው ሰው የለም። ሲጀመር ለደነገጣችሁ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን የጻፍኩት understand ልታደርጉ ማለት ነው። ሙሲባው ከባድ ነው፣ ውስብስብ ነው። በጣም ከባድ እኮ ነው ወላሂ። ሰው ገደለ ማለት አስባችሁታል? ለራሳችሁ አይጨንቃችሁም እንዴ? በጣም እኮ ነው የሚጨንቀው። ያንን በቃ መቋቋም ሲያቅተኝ ነው ይሄንን ያልኩት እንጂ አብዱ ሞተ የአብዱ መጨረሻዊ እንደሆነ ማለት በቃ አንገቱን አቀረቀርኩ። አደረገም አላደረገም አሁን አብዱ ቀና ብሎ አይሄድም። በጣም ከሞተው እንደውም እሱ ተሰቃየ ባሰ ማለት ነው። ለምን አሁን ቤቱን የሚሰራበት ቤት እናት አባቱ ቤት ትቶ ይኸው ጫካ ለጫካ እየተደባበቅ ነው የሚኖረው። አስባችሁታል? የአብዱ መጨረሻው እንዲሆነ ወጣቶች ወይ በዚህ ተማሩ፣ በሱ ተማሩ ለማለት ለማስተላለፍ ፈልጌ እንጂ እኔ ዩቱብ ዶላር ከፍሎኝም አይደለም፣ famous ለመሆንም አስቤም አይደለም። እኔ ሲጀመር 100 እንኳን view የለኝም። አይገርማችሁ? ገና አልታወቀም። ዩቱብ አዲስ ነኝ፣ አዲስ ጀማሪ ነኝ። ገባችሁ አይደለ? እና ሰውን ሳትረዱ ዝም ብላችሁ ውሸት ነው ምናምን ነው አትበሉ። የተወሰኑ ልጆች ያኔ አላህ ወይ ቤተሰቤን ከእንደዚህ አይነት ጠብቅልኝ። 45 comment አለ፣ ግን ያው የተወሰኑ የኔ ጓደኞቼ ናቸው። ሌሎቻችሁ ያኔ እየመጣችሁ እስኪ ሰውን አታዘነግጪ ያኔ ምናምን አውዝ ቢላ ሙስሊም ሆኖ መዋሸት። እኔ አልዋሸውም እኮ፣ ትክክለኛ መረጃ እኮ ነው ይሄ። ምንም ያኔ የዋሸሁት ነገር የለም። እና አንዳንዶቻችሁ ዱዓ እያደረጋችሁ ነው። ማሻአላህ። ለምን እኔ የኔን ሀሳብ የተረዳችሁ ልጆች ዱዓ እያደረጋችሁ ነው። አላህ ከእንደዚህ አይነት ፈተና ይጠብቀን እያላችሁ ለማችም ዱዓ እያደረጋችሁ አላችሁ። ግን አንዳንዶቻችሁ ጭራሽ በቃ የተፈጠረ ነገር ራሱ አላወቃችሁም። ያ አብዱን ፎቶውን ስላየሽ ብቻ ነው ያኔ comment የምታደርጊው፣ በተለይ ሴቶች ማለት ነው። አላህን ፍሩ። መጀመሪያ እስቲ ነገርን አዳምጡ፣ ነገርን አዳምጡ፣ ምግብን አላምጡ ነው አይደለ ይላል የሀገሬ ሰው። ስለዚህ መጀመሪያ ምንድን ነው የተፈጠረው፣ እዚህ ጋር ምንድን ነው የሚወራው ብሎ እንትን ማለት ይቀድማል ይመስለኛል፣ እንደኔ ማለት ነው። ዝም ብላችሁ ተነስታችሁ ሰውን አትተቹ ማለት ነው። እና ይሄንን ለማለት ነው እንጂ እኔ ቦታው ላይ ሆኜ አይደለም፣ አላየው አልነበርኩ። እኛ የተባለው ነው። አብዱ በጥሩ ነገሩ ስለሚታወቅ ነው። ያ ልጅ አላሳዘነኝም ወይ? በጣም ነው ያሳዘነኝ። በረሃ ላይ ያልሞተው ተንከራቶ፣ በየመን እንትን ተንከራቶ ያ ሁሉ ስቃይ አልፎበት መጣ። በጣም ነው የሚያሳዝነው ወላሂ። ለእናት ለአባቱ ምናክል እንትን እንደሆነ እሳት ጥሎባቸው እንደሄደ ልጅ የልጅ ነገር የወለደ ነው የሚያውቀው። ገባችሁ አይደለ? እኔ ልጅ አለኝ። ልጄ ማንም ልጄን ቀና ብሎ ሊያይብኝ አልፈልግም። ማንም ማለት ነው ወላሂ። ሀታ እህቶቼ ሲያወሯት የሆነ ነገር ሲሏት በጣም ነው የሚሰማኝ። አይደለም ሰው ሊገልብኝ ምናምን ያ ስሜት በጣም ነው የሚከብደው። ገባችሁ አይደለም? ስለዚህ እኔ ደስ ብሎኝ ወይ ደግሞ እንትን ብዬ አይደለም። ግን አብዱ የምናውቀው ጥሩ ነገር ሲሰራ ነው። ሚዲያ ላይ ጥሩ ነገር እየሰራ፣ ቁርአን ለሌለው መስጂድ ቁርአን እየገዛ እየወሰደ በቃ እንደዛ ሲያቀርብ፣ እናቶች ለተቸገሩ እናቶች፣ ለታመሙ ልጆች ሄዶ ምግብ እያቀረበ፣ ቤት የሰራ አይታችኋላ፣ ዊልቸር እየገዛ ምናምን በቃ እንደዚህ አይነት ነገር ስራ ስለሚሰራ ሰው ዘንድ ደግሞ ተቀባይነት አለው። ከጀርባ ግን ከሚዲያ ጀርባ ምን እንደሚሰራ አናቅም አናቅም። እኛ እኮ አላህንም እንዴ ሁሉን አዋቂ አላህ ነው አይደል? እንደኛ አናቅም። ግን በሌለው ነገር ያኔ share አድርጊው። ይሄ ሀሳብ ጥሩ ነው፣ ለወጣቶች ይጠቅማል። አንድ ወጣት ሰምቶ ቢጠቀምበት፣ ጓደኛ ቢመርጥ ምናምን ብለን እንትን ብለንበት ነው እንጂ እኔ ዝም ብዬ አይደለም እዚህ ያመጣሁት። እና እኔ በ comment ኣችሁ አዝኜ ምናምን አይደለም። አንዳንዶቻችሁ ከመደንገጥም ነው፣ ለአብዱ ካላችሁ እንትን ነው። እኔ አፉ በሉኝ። እኔ ወላሂ አፉ ትላ ብያቸዋለሁ። ምክንያቱም ማንኛውም ሰው እንደዚህ አይነት ነገር ሲያይ ሊደነግጥ ይችላል። ግን ለምን record አደረግኩትን አላዳመጣችሁም? ፎቶውን ብቻ አይታችሁ ወይ ደግሞ ርዕሱን ብቻ ስላያችሁ ብቻ ተነስታችሁ መሳደብ፣ መጀመሪያ ማዳመጥ ይቀድማል ከመፍረድም ምንም ከማለት። የትኛውም ቦታ ስትሄዱ የሆነ ነገር በቃ አዳምጦ መጀመሪያ። እና ለልጆቻችን ምን አይነት አባቶች ምን አይነት እናቶች እንደምንሆን ያስተምራል። ምክንያቱም ያን ልጅ ሂድና ለምን ተፈንክተህ ትመጣለህ? ፈንክተኸው አትመጣም፣ ገድለኸው አትመጣም ነበር ወይ ቢሉት ነው ብላ አጃይባ ደውላ አረጋግጣ፣ ፖሊስ ጋር ደውላ አረጋግጣ፣ ያን ያለውን ነገር የተፈጠረውን ነገር ስላወቀች ነው ወደ ሚዲያ ይዛ የመጣችው እንጂ ዝም ብላ አይደለም። አብዲ አው በዋስ ተፈቷል፣ ግን ገዳይ ግን ገና አልተፈረደበትም አለ። ፍርድ ቤት ነው፣ እስር ቤት ነው ውስጥ ነው ያለው። ግን ዝም ብላችሁ ያኔ እንትን ከማለት ሰውን አትተቹ፣ አዳምጡ። መጀመሪያ ነገርን ማዳመጥ ይቀድማል ማለት ነው።
እና ወጣቶች በአግባቡ እንትናችሁ ተጠቀሙ፣ ወጣትነታችሁን ጊዜያችሁን ተጠቀሙ ለማለት ነው እንጂ እኛ ሌላ ነገር ለማለት አይደለም። ሚዲያ ሲጀመር ሚዲያ power አለው። አሁን መጥፎም ነገር ይተላለፋል። ከፈለጋችሁ እኮ የከሌ ተፋታች፣ የከሌ ወጣች፣ የከሌ ወረዳች ምናምን እኮ ብለን ማቅረብ እንችላለን። ግን ያው ውሸት ውሸት ነው መቼም። ግን ይሄ ነገር እውነት ያልመሰላችሁ ወይ ደግሞ ጭራሹንም የተፈጠረ ነገር እንትን ያላችሁ ልጆች አላችሁ በእርግጠኝነት። ለምን እኔ ከ comment ኣችሁ ነው የተረዳሁት። ያላወቃችሁት ነገር አለ። አብዱ ምንም እንዳልሆነ፣ በቃ ምንም እንዳልተፈጠረ ለብራችሁ ብላችሁ ነው፣ ለዶላራችሁ ነው። ሱብሃንአላህ፣ እኔ ዶላር አልከፈለኝም፣ አዲስ ነኝ ወላሂ። አረ እንደዛ አትበሉ። ሳታውቁ የሰው ማንነት ሳታውቁ እንትን አትበሉ። ወይስ እስቲ history ጠይቁ አብዲ የት እንዳለ። እስቲ ትልልቅ YouTuber ኦች እነ ጀማልም ምናምን ጓደኛው አይደለ ጀማል ሁሴን ኢትዮጵያ ያለው፣ ለእሱ አብዱ የት ነው ያለው በሉት። ምን ተፈጥሮበት ነው? Comment ላይ ግቡና ያላወቃችሁ ልጆች አላችሁ በጣም። እኔ ከ comment ኣችሁ አይቼ ነው የተረዳሁት። ወላሂ አንዳንዶቻችሁ ያኔ አላህ እንዲህ እንትን በለው፣ አላህ ይጠብቀን ከእንደዚህ አይነት ነገር ምናምን ብላችሁ ድዋ የምታደርጉ አላችሁ። አላህ ቤተሰቤን ከእንደዚህ አይነት ፈተና ይጠብቀው ይጠብቅልኝ። አላህ የጀነት ያኑረው የሞተው ወንድማችን። እኔ ምን አልኩኝ? የሞተው አላህ የጀነት ሙሽራ ያድርግህ፣ ሟችን አላህ የጀነት ሙሽራ ያድርግህ። የአብዲ መጨረሻው እንዲሆነ እና ሊላህ ወኢና ኢለይሂ ራጂዑን። ስለዚህ ሙሲባ ሲደርስበት ሙስሊም ይሄንን ይጠቀማል፣ ይሄን ቃል ይጠቀማል። ስለዚህ እስኪ ሰውን አታዘነግጡ። ምን ጉድ ናችሁ? አውዙ ቢላህ። የቅመሟ ቅመሟ እንደዛ ብለሻል። እሺ ችግር የለም አብሽሪ። ያው አንቺ ደንግጠሽ ነው፣ normal ነው ይሄ፣ አልቃወምሽ። ምክንያቱም አፉ በይኝ። ይሄ ታሪክ እኮ የቆየ አይደል እንዴ? አዎ የቆየ ነው። ግን እኛ የቆይም ቢሆን ለምንድን ነው ያመጣሁት? አብዱ በዋስ እንደተፈታ እንዲያውቁ ብዙ ሰዎች የሆነ comment ላይ ስለጠየቁኝ በፊቱ ማለት ነው። ሙከምን ኑረዲን ደግሞ ባላወቀበት አትበይ፣ ተዋናዩ እሱ ነው ብሎኛል። ሙከምን ኑረዲን ምኪን ያው የዛ ሰፈር ልጅ ትሆናለህ። እሺ አዎ እሱን የሚያውቀው አላህ ነው ብያለሁ። ዜዶ በርቺ ምናምን ያላችሁ comment፣ ጥሩ ጥሩ comment የጻፋችሁልኝ አላችሁ። ምክንያቱም ነገሩን ያዳመጣችሁት ናችሁ እናንተ ማለት ነው። አላህ ከእንደዚህ አይነት ፈተና ይጠብቅን። አውዙ ቢላህ ያሉ አሉ። አንቺ ለራስሽ ታሳዝኛለሽ። የቆየ ወሬ አምጥተሽ ሰው አታዘነግጭ የተመታሽ። ሳዳ አህመድ እሺ፣ ሙስሊም ሆኖ ውሸት አውዙ ቢላህ ብላለች። አሹ አሹ ይላል። እኔ እንጃ ኤስ ሁለት ላይ ከግኝታለች። ያኔ እሷ የሚደግፉ ፓርቲዎች አሉ። ምክንያቱም እንትን ነው ያኔ ውሸት መስሏቸው ነው። አብዱ ሞቷል ብዬ ያልኩ ነገር የለም። Title ኤ እንደዛ አይልም፣ ርዕሴ እንደዛ አይልም። ሱብሃንአላህ። ሀብታሙ እንዳለ አረ አትዋሹ ብሏል። ሱብሃንአላህ። እንግዲህ comment ኣችሁ enjoy ነው የሚያደርገኝ። ምክንያቱም አልናደድም፣ አምኜበት የመጣው ነገር ነው። በነገራችሁ ላይ ግን መጀመሪያ ግን ነገርን ማዳመጥ የመሰለ ነገር የለም። ሀባይቢ አላህዬ ልጆቼን ወንድሞችን ጠብቅልኝ። አረ ያሳዝናል። በአጭር አስቀሩት ልጁን። አብድዬ ባለህበት አላህ ይጠብቅህ ብልሃለች። እንግዲህ አሚን ያረብ። ያኔ አላህ ሀቁን አውጣለት። እሱም ካለበት ሀቁ ነው የሚያወጣው እኮ by the way። ማንም እኮ ዛሬ ስለተደባበቀ ምን ስላለ አይደለም ሀባይቢ። እና ቪዲዮ መጨረሻው ድረስ አድምጡ። Okay። ከዛ በኋላ ፍርድ ፍረዱ። ይሄ የሌለ ነገር ፈጥሬ አይደለም። አንድ ሰው ውሸታም የሚባለው ወይ ደግሞ ልታጭበረብር ነው፣ የሆነ ነገር ልታደርግ ነው ብሎ የሚል ሰው ማለት ነው። በቃ የሌለ ነገር ፈጥሮ ሲያወራ ነው። እኔ ፈጥሬ አላወራውም። ለዛውም የአጃይባን ድምፅ አስገብቼ ደውላ አረጋግጣ የዛ ሰፈር የአብዲ ሰፈር የሟቹ ሰፈር ልጅ ናት። ስልጤ ውስጥም ቢሆን ማለት ነው። ገባችሁ አይደለ? ስለዚህ ዝም ብላችሁ ያኔ ሰውን ለመተቸት እንትን አትበሉ። ዋሌኩም ሰላም ወራህመቱላሂ ወበረካቱ። በጣም ለምን አልቾከልኩም? በህልሜ ነው የመሰለኝ፣ ለማየት ለማመን አላመንኩም። በህልሜ ነው የመሰለኝ ሁላ። ላ ሐውለ ወላ ቁወተ ኢላ ቢላህ። ያ ረቢ እዝነትህን አምጣልን። ሰው ራሱ በእርሱ መጨካከን በዱንያ አኬራም ፈተና ይጠብቀን ብላለች።
ቢንት እስላም ይኸው እንደዚህ ነገሩ መጨረሻው ድረስ ያዳመጡ እንደዚህ ነው ማለት። ሌሎቹ ቤተሰቦቼ ናቸው። አብዲ ሞቶ እያሉ አረ ውሸት ነው፣ ምን ጉድ ነው? አረ አላልኩም፣ አብዲ ሞተ ብዬ አልወጣኝም። ኧረ ተው፣ አብዲ ሞተ ነው የምትሉኝ ብላለች ደግሞ። አረ አላልኩም እንደዛ አይኔ ሪሴ እንደዛ አይልም። ሀባይቢ ተው ግን ሱብሃነላህ ጭራሽም ያላዳመጡ እኮ ናቸው። እና ሊላህ ያሉም አሉ። እና ሊላህ ይኸው ብዙ ልጆች ነው ያሉት እንደዚህ። ምን ችግር አለው? አብዲ ሞቶ ነው የምትሉኝ ወይስ ብላለች። ዳውድ ላላ ሞቷል አላልኩ፣ አልወጣኝም፣ እንደዚህ አይነት ነገር አላልኩም። ሀበይቢ ተረዱኝ ማለት ነው። እና እስቲ አጃይባን ድምጽ ላስገባላችሁ። እኔን አላመናችሁኝ ማለት
አይንቀሳቀሱም እና ሌላ ቦታ ነው ያሉት አለኝ። አስቡ።
ሴት እሰጣለሁ።
ማቀው ፖሊስ ደወልኩኝ። እውነት ተፈተዋል ወይ እንደዚህ ተፈተዋል ተብዬ እርግጠኛ ግን አልሆንኩም ነበር። እውነት ተፈተዋል ስል አዎ ተፈተዋል፣ ግን ሳንጉራ ላይ ለደህንነታቸው መንቀሳቀስ አይችሉም። ለምን? የሟች ቤተሰብ ሊበቀሏቸው ስለሚችሉ አይንቀሳቀሱም እና ሌላ ቦታ ነው ያሉት አለኝ። አስቡ፣ የመጥፎ ጓደኛው መጨረሻ አታጋር ሁላ ያስለቅቃል። አሁን የአብዲን ቤት በሰዓቱ ወጣቱ ተናዶ የአብዲን ሶፋ፣ ቁም ሳጥኑን፣ አረቢያል መጅሊሱን፣ አልጋውን፣ ቤት ላይ ያለ ዕቃ አንድ ነገር አልቀረም። ተሰብስበው ነው ያቃጠሉበት። ከዛ አሁን ከተቃጠለበት በኋላ ከተለቀቀም ሳንጉራ መዞር አይችልም። ለምን ቢዞር ወጣቱም አያስቀምጠውም፣ የሟች ቤተሰብም ሊበቀለው ይችላል። አስቡ። እንደገና ደግሞ የገዳይ ቤተሰብ ሳንኩራን ለቆ ወጥተዋል። አስቡ። ይሄ ሁሉም የሆነው በምንድን ነው? ለስሜት ተብሎ የሰው ሕይወት የሚጠፋው። ወጣትነታችሁን በአግባቡ ተጠቀሙ። መልካም ጓደኛ ያዙ፣ መጥፎ ጓደኛ ራቁ። ምንም አይጠቅምም። አሁን የተጣሉበት ራሱ እኮ በሴተኛ አዳሪ ነው፣ በሚረባ ነገር እኮ። እኔ በሰዓቱ ስደውል በዝሙት ነው ምናምን ሲባል ወላሂ አስጠልቶኝ ነበር ቪዲዮ አልሰራም ያልኩት። ይህን ያህል አሁን ሰዎች የእሱ የገዳይ ቤተሰብ አገር ይለቃል ብዬ አላሰብኩም ነበረ። እና አብዲም እንደዚህ ይሆናሉ ብዬ አላሰብኩም ነበረ። ተመልከቱ፣ የገዳይ ማለት ሟች ገዳይን ማለት ገዳይ
እና ሰማችሁ አይደለ? እኔ ውሸት አላመጣውም። የመጀመሪያውን ቪዲዮ ማየት ትችላላችሁ። እና የገዳይ ቤተሰብ የአብዱ ጓደኛ ማለት ነው። ያው እንዳለ ቤታቸውን ትተው ሄደዋሉ ከዛ ሰፈር ማለት ነው። አብዱ አልገደለም ተጠርጥሮ ነው ተብለን ነው እንግዲህ እንትና ነው። እና አንዳንዶች ልጆች ያው የኛ ልጆች የስልጤ ልጆች አብዱ ነው፣ አብዱ እጁ አለበት፣ ተዋናይ ነው ይላሉ። አናቅም፣ እኛ አናቅም፣ አላየንም። የሞተው አያሳዝነንም ወይ? እሱም ወንድማችን ነው፣ አብዲም ወንድማችን ነው፣ ገዳዩም ወንድም ነው። ግን በቃ አላህ ነው ሀቁ የሚያውቀው ወላሂ። እና አላህ ደግሞ ለማች ደግሞ አላህ ሀቁን አውጣለት። አላህ የጀነት ሙሽራ ያደርገው። መልካም ስራውን ይቀበለው፣ መጥፎ ስራውን አላህ ያብስለት ያ ረብ። እና አላህ ከእንደዚህ አይነት የቀን ጨለማ አላህ ይጠብቃችሁ። የሰው ነፍስ ማጥፋት ማለት በጣም ከባድ ነው በእስልምና፣ በጣም በጣም ወላሂ። ያ ወንጀል የሚማረው ያጠፋው ነፍስ የገደለ ይገደል የሚለው እስልምና ለዚህ ነው። የሰውን አንድ ነፍስ ሀይ ያደረገ የዓለምን ነፍስ ሀይ እንዳደረገ ነው። አንድችን ነፍስ የገደለ ደግሞ የዓለምን ሕዝብ እንደገደለ ነው። እስልምና እንደዛ ነው የሚያስተምረን ለኛ ማለት ነው። ስለዚህ አላህ ለሁላቸውም ሀቃቸውን አላህ ይስጣቸው። አዎ እኛ አሁንም ከሀቅ ጎን ነን እንጂ አብዱ ስለሚታወቅ ነው ሰው አብዱ የሞተ መስሏችሁ ከሆነ ይቅርታ። ቪዲዮውን ግን እስከ መጨረሻ ብታዳምጡ ነበር እኔ ደስ የሚለኝ፣ ግን አታዳምጡ። ችግራችሁ thumbnail አይታችሁ ብቻ ነው፣ ርዕስ አይታችሁ ብቻ ነው comment የምታደርጉት። ሱብሃነከ ያ ረብ። መጀመሪያ እኮ አድምጡ። በቃ ምንድን ነው እዚህ ጋር የሚወራው ብላችሁ ማዳመጥ የመሰለ ነገር የለም። አላህ ይጠብቃችሁ። አሁን ደግሜ ይላችኋለሁ፣ አፉ በሉኝ። ያኔ አብዱ ሞተዋል ብላችሁ ለደነገጣችሁ ማለት ነው። አብዱ አልሞተም። አብዱ ግን በዋስ ከእስር ቤት ወጥተዋል።
ነው የተባለው። እሺ አጃይባ እንዳለች ማለት ነው። እና ላላህ ብላችሁ አፉ በሉኝ። ያው የሰደባችሁኝም አፉ ብያችኋለሁ። ላላህ ብዬ ምንም ችግር የለውም። ደንግጣችሁ ነው ውሸታሞች ለዶላራችሁ ነው ያልሽው ልጅ ደህና ነሽ? እንዴት ነሽ? እኔ ዶላር አልተቀበልኩም ሀቢብቲ ገና ነኝ። እሺ አዲስ ጀማሪ ነኝ እልሻለሁ። ለማንኛውም